አሁን ይቆራል።
አዮ።
እሺ።
እሺ፣ እጅሽን አታስገቢ።
ኧረ ዳገቱ ሲጀመር ሲያስፈራራ በእናትሽ። አዎ። ወደ አንቺም ላሳይሽ፣ ላዙራም ወደ ላይ ወደዚህ እንዴት ላዙራ? በስመ አብ ወወልድ ወመንፈስ ቅዱስ። ቁልቋል ነው የሚባለው ዛፉ።
ቤቱ ያምራል። ከገጠር መሀል አስገቢ።
ጫካውን እኮ ጥራ ወርቅ አማን ነው አለን። ሰላም ናችሁ? እንዴት ነሽ? እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ናችሁ?
ሁሉ ሰላም።
አሜን አሜን።
አቤት ደህና ነን። አማን ነው ሁሉ ሰላም። መርሶ ደህና ናቸው፣ ምንም አይሉም። አዎ እየበረቱ፣ አዎ ምንም አይሉም። አዎ ደህና ናቸው።
አቤት ደህና ነኝ፣ እግዚአብሔር ይመስገን። አንቺ ነገ ዛሬ ስላየው ቀረው ሳላያቸው።
ቁሚ ሀሱትን እኔ ልራቅሽ። እዚህ ሽንቁራ መንገድ ነው የሚሆነው ማለት ነው። ገዳም የገባሽ ነው የምትመስለው።
ገዳም የገባሽ በምን እድል የገዳም እገባለሁ? በለጡ
ጫካው ማርያም
በጣም እውነት በለጡ። አንድ አዙሪና ያንን አሳያቸው ጉሙን ምናምን ይገባልሻል።
አይ
አቤት አሁን አወራለሁ እኔ ፊት ለፊት ቅረጽ።
ኧረ ሂድ ማርዋ
ሂድ
ዳዊቴ ሂድ፣ እኛ እኮ ስራ ይዘን ነው።
እሺ ውዶች፣ አሁን ያክስቴ ጎላ የሚባል ሰፈር ያክስቴ ቤት እየደረስኩኝ ነው ማለት ነው። ያክስቴ ቤት ያለው በዚህ ጋር ነው። ትንሽ እየሄድን ግን አሳያችኋለሁ። እንደምታዩት መንገዱ ምናምን በጣም ነው ደስ የሚለው። ኡፍ በጣም ተጠጋሁብሽ አበለጡ እና በጣም ነው የሚያምረው ያለው አየሩ ሁኔታ ምናምን ደስ ይላል። እንዳወድቂ ካሜራማኗ እንዳወድቅ እንጂ። ኦ አሁን ያክስቴ ጓሮ እየደረስኩኝ ነው።
ትንሽ
ዘይቱን አላፈራም እንደበለጠ ወይ
ዘይቱን ያው እያፈራ ነው። ትንሽ ይቆያል። የበቆሎ ምናምን እያፈራ ነው።
ያሳያቸው ወደዛ ወይ ሰርቶ ነው እዚህ ቤት።
የበቆሎ አለ። አዎ የሙሉ ቤት ደግሞ ይቺ ትሆናለች። ይቺ ናት። ይኸው ዘይቱን ላሁን በኩል በቤቷ ባጠገብ ያለው ዘይቱን ይሆናል።
አዎ ዘይቱን ድሮ እየቆረጥን እንበላ ነበር እያፈራ አሁን ማፍራት አቁሟል እንዴ?
ብርቱካኑ ደግሞ አለ።
ልላፍሽ
አለፈኝ። እሺ
አሁን እዚህ ጋር እየቆረጥን እንበላ ነበር ድሮ።
እንበላ ነበር ግን አሁን ብርቱካን እንግዲህ ጥቅምትና ህዳር ምናምን ይደርሳል። አዎ ይደርሳል። ምን ዘይቱን እየሰየ አዎ አሁን የተወሰነ ትንሽ ገና ነው። ትንሽ ይቀረዋል። ያ ይደርሳል ትንሽ። ጠፋሽ።
አይ ይሄ በቆሎ ነው እንግዲህ። እሺ አዎ፣ እሱ ጫካን ያስቀመጥነው መሰለሽ፣ አንዳንድ ጊዜ ለመዝናኛ ምናምን እንጠቀምበታለን። በቆሎ ይሄን ይመስላል። ገብተን ማንሳት እንችላለን። አይ ብርቱካንም ቡና ይታያል። እንዳይትም ደገኛ መስሏል።
እንግዲህ ቡና ምናምን ብርቱካኑ ይሄ ነው የአክስቴ ቡና ምናምን። ይሄኛው ደግሞ ያው ጎረምሳ ልጅ አላት። ይሄ እንግዲህ ጎጆ ወጥቶ ማለት ነው። ሰርቪስ አድርጎ ብቻውን እርሻ መሀል እየተኛ ግን አንቺ ታምራለች።
አዎ በጣም ቆንጆ ቤት እኮ ናት። በበቆሎ ዙሪያዋ ተከባለች።
አዎ በለምለም የተከበበ ቤት።
ጤፉን ምናምን ጤፉን አየሽው?
አዎ ጤፉ ያምራል በጣም፣ ሂደን እናየዋለን በኋላ።
ጤፉን ማየት እንችላለን። አታውቅም። ያቺ ሰውዬ ላጻ ትመስል። ወይኔ ትልቅ ዳገት የምትወጪ ያው ስስሚ ምናምን ላሳይሽ። ሰላም ናችሁ? በርታች ስልክ እየተደወለች ነው። ስሚ።
አሁን ልክ እንደዚህ ወደዚያ
ነው የሚጠለሉ ናቸው እና ብዬ መታቸው። ኧረ በጣም የሚያስጠላ ውሃ ነው ያለው። አይ ይሄ ቆሻሻ ነው። ይሄ ደግሞ ከቤት የሚጠለለው ውሃ ስለሆነ፣ የሚፈሰው ውሃ ስለሆነ ይሄኛው ንጹህ ነው የሳፋ ውሃ።
እሺ ውዶችዬ፣ እዚህ ጋር ደግሞ ማለት ነው ማሳያችሁ ጤፍ ነው። ጤፍ ግን ፀሐይ ነው። በስመ አብ ፀሐዩ በጧት ነበር ቀርጻለሁ ያልኩት። አሁን ግን 3 ሰዓት አካባቢ ሆኗል። ፀሐይ በጣም ወጥቷል ማለት ነው።
ስለዚህ ቆይ ወርጄ ላሳያችሁ። ይኸው ተኝቶ ጤፉ የበልግ ጤፍ። እሺ ምን እዩት፣ አያችሁት? ተኝቶ ይኸውት አካባቢው ማለት ነው። የአክስቴ ሰፈር እንግዲህ ይህን ይመስላል ማለት ነው። ይሄ የእነሱ ጤፍ ነው። እዩት፣ ለጥ ብሎ እዛ ጋር ተኝቶ። ይህን የመሰለ እንደው ሰው እዚህ አካባቢ አይኖርም። እዩ ዝም ብላችሁ ወደ ላይ ደግሞ እዩ ገደሉን። ገደሉ ማለት ገደል ነው። አሁን ዳገት ምናምን እና ይሄን ይመስላል። ጤፉ ከመውለዱ ተኝቷል። ጌችት
ጥጃው መቼ ጠባሁንና ነው የምታልቡበት? አለቅም። አያት ሆዷን ነፍታ ሆዷን ንፍት አድርገዋል። እ አይወራም እንዴ? ላሚቱ ቆጣቢ ናት ማለት ነው። አያችሁ
ፖለቲካ ገዝተን ሌላ ጣፋችን ነክቶ ነበር። አሁን ሰለቀ። አሁን አንድ ሶስት ሰብቆን ቀርታ ነበረ። አንዴ ቆረጥራታለሁ፣ አንዴ አስቀምጣታለሁ።
አዎ ጾሙ ሲፈታ እመጣለሁ። ደረሰ እኮ 15 ቀን ቀረ። እስከዛ እንዲያደርቅ አንቺ ላሟ። ኧረ ገና ናት።